የእግዚአብሔር ቃል ሲናገር የሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ይህቺ ቀን እግዚአብሔር ለሰው ልጆች ሁሉ የሰጣት የታላቅ እድል ቀን ብሎም ኢየሱስ ክርስቶስ ከሙታን በመነሳቱ የሰው ዘር በሙሉ የመንግስቱ ወራሽ እንዲሆንና ከጨለማ ወደሚደነቅ ብርሃን እንደወጣ የትንሣኤ ኃይል ድንቅ መለኮታዊ ምስጢር ነው። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን አገልግሎት ከጀመሩበት ወቅት አንስቶ እስከ አሁን ድረስ እግዚአብሔር በሰጣቸው ታላቅ ጸጋ ብዙ ሰዎች ከተለያዩ እስራት ነፃ ወጥተዋል። አያሌ የሰው ልጆችን ያጨለመ የጠላት ምስጢር ተገልጧል። ይህም ከካንሰር፣ ከኤችአይቪ እንዲሁም መራመድ የማይችሉ መራመድ ችለው ለማየት በቅተናል። ብሎም ልዩ ልዩ ከሆኑ እስራት ተፈተዋል። በመሆኑም በትንሣኤው ኃይል እግዚአብሔር ያደረገውን ድንቅ ምስክርነት እነሆ ብለናችኋል። ሕፃን ቤቢ ተስፋዬ ይባላል። እናትና አባቱ በቡራዩ አካባቢ የሚኖሩ ሲሆን ይህ ብላቴና በተወለደ በ15ኛ ቀኑ በሕይወት የመኖርና ያለመኖር እክል ገጥሞት ነበር። ከ2 ዓመት በኋላ እግዚአብሔር በሕይወቱ ያደረገውን የብዙዎች ልብ የተነካበትን ምስክርነት ወደ እናንተ እናቀርባለን። ቦንቱ የብላቴናውን ነፍስ ለመታደግ ልጇንና ባለቤቷን ሆስፒታል በመተው የብላቴናውን ልብስ በመያዝ በእግዚአብሔር ላይ በመታመን ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን መጣች።
ከእርግዝናዬ ምንም እንትን አልነበረኝም እስከ 8 ወር እስከሚደርሰኝ ድረስ ማለት ነው። ከዛን 8 ወር ከ2 ሳምንት ሲሆን ደምሽ በዛ፣ ደም ግፊት አለብሽ ተባልኩኝ። ታመምኩኝ፣ ሆስፒታል ገባሁ። በዛው ወይ ልጁ ይውጣ ወይ ደግሞ እሷ ላይ ጉዳት ስለሚደርስ ምናምን አሉ እዛ ሆስፒታል ማለት ነው። ስለዚህ መቆየት አትችልም። እኔ ደግሞ 9 ወር እጠብቃለሁ እንጂ አልወልድም ብዬ ነበረ እዛ። እነሱ ደግሞ እናት ላይ ወይ አንቺ ላይ ተጽዕኖ አለው እና የግድ ልጁ መወለድ አለበትና ሙቀት ክፍል ይቆይ ምናምን አሉ። ከዛ ወለድኩኝ። 8 ወር ከ2 ሳምንት እዛ ወለድኩ። ወልጄም በሳምንቱ ገባን ወደ ቤት። ገብተን በቃ ልጁ በሳምንቱ ነው የተያዘው።
ቤቢ የነበረበት ከመወለዱ በፊት የነበረው ጉዳይ እናትየው 8 ወር ከ2 ሳምንት ስትሆን ነበር የመጀመሪያ ህመሙ ምልክት የታየባት። ሐኪም ቤት ስትሄድ ደም ብዛት ተባላት። ከዛን ውስጥ 8 ወር ከ2 ሳምንት ስለሆነ ልጁ ጽንሱ 8 ወር ከ2 ሳምንት ስለነበረ ልጁ በኦፕሬሽን መወለድ አለበት ተባለ። ከዛን የሄድንበት ሆስፒታል ኢትዮ ጠቢብ ነበረ። እዛ ከሄድን በኋላ ልጁ ኦፕሬሽን ይሁንና ብር አስይዙ ተባል። እሺ ብለን ወደዛ ወደዛ ስንሯሯጥ ሌላ ሀሳብ መጣንና ትልቅ ሆስፒታል መሄድ አለባችሁ ተባለና ወደ ጳውሎስ ሆስፒታል refer ተደረግን። Refer ተደረግንና እዛ ኦፕሬሽን ተደረገች። ሄደን እግዚአብሔር ረድቶን ኦፕሬሽን ተደረገች። ኦፕሬሽን ተደርጋ እዛ ለ2 ቀን ቆይታ እዛ ቆየን። ከቆየን በኋላ ይመስለኛል በ3 ሳምንት በ3 ቀን በኋላ ወደ ቤታችን ገባን። ይሄን የነበረው 2012 መስከረም ላይ ነበር። ከዛን ከገባን በኋላ በሳምንቱ ታመመ። ቤቢ በሳምንቱ ታመመ። ሆስፒታል ይዘን እዛው ኢትዮ ጠቢብ መጀመሪያ ክትትል የተደረገበት የነበረውን ከመውለዱ በፊትም ክትትል የነበረው እዛ ስለነበረ እዛ ይዘን እዛ ይዘን ከሄድን በኋላ ስናይ በጣም ደከመብን። በጣም ታመመ። በጣም over ታመመ። Pneumonia ተባለ። ያልተወሰደ ደም አልነበረም። ሁሉንም ነገር check up ለማድረግ ብዙ ቆይታ ቆየን። ከ14 ቀን በኋላ ነው ወደ church ሄደችው።
እዛን ጊዜማ ምን ብዬ ልንገርሽ? እዛን ጊዜ በጣም ያመኛል። በቃ ውስጤ በጣም እንትን ይለኛል። ከዚህም በፊትም ደግሞ ማለት ነው ሆስፒታል ሲሄድ የሆነ መድኃኒት የምወስድ አለ። ከዚህም በፊት ልጅ ሞቶብሽ ያውቃል ምናምን ይሉኛል እነሱ መጥተው፣ በቃ ይሄ ልጅ ይሞታል ማለት ነው። ለሚቀጥለውም ደግሞ በዛ ላይ ኦፕሬሽን ነኝ፣ ሁለት ጊዜ ኦፕሬሽን ሆኛለሁ። ደግሜ ልጄን ደግሞ በጣም ከበፊቱም ጉጉት አለኝ። በቃ ሁለት ሶስተኛ ልጅ ወንድ ወልዳለሁ በምለው ማለት ነው። እና እዛን ጊዜ በጣም በቃ ውስጤም በጣም ነው የሚያመኝ። ግን እግዚአብሔር ሁሌ ስገባ ቤትም እዛ ሆስፒታል ትቼ ነው ደግሞ የምገባ። አንቺም ትጎጃለሽ፣ ለልጆችሽ መኖር አለብሽ እና በቃ ምንድነው ልጁ ገና ደም ሕፃን ነው እንዲህ እንትን የምትሉት ምናምን ይሉናል። ግን በጣም ያማል ልጅ ማለት። የሆነ ግን ውስጤ ይሞታል የሚል ውስጤ አልነበረም። አንድ ቀን ድኖ ይዤ እንደምወጣ ውስጤ ያውቅ ነበረ። ግን እነሱ በሚሉ ደግሞ ትንሽ በቃ የቤቢ ነገር ሁላችንም በጣም ጨንቆናል እና record ነው ለዚህ ሆስፒታል ራሱ እንደዚህ አይተን አናውቅም ይላሉ እነሱ። ስንሄድ ልጁ ዛሬም ያው ነው። እስቲ ዛሬ ደግሞ ወይ ሌሊት ላይ ይደውላሉ ሞተ ይላሉ ወይስ ምናምን እያልን ማለት ነው። ስንሄድ ደግሞ እንደ በቃ አሁንም ያው ነው።
የመጀመሪያው ክትትል ሲደረግ ነበረ። ከዚህም ወደዛ ብዙ እንትን ነበረ ሲወስዱት የነበረውና ብዙ ደሞችን በጭንቅላቱም ነበረ፣ በወገቡም ተወስዶ ነበረ፣ ከእጁም ብዙ አይነት ደም ተወስዶ ነበረ ለምርመራው ውጤቱን ከማወቃቸው በፊት ማለት ነው። ከዛን ከትንሽ ቀን ቆይታ በኋላ ነበረ ኒሞኒያ መሆኑን ያወቁት። ኒሞኒያ የሚባል ህመም ነው ተብለን ተነገረን። ከዛን ከተነገረን በኋላ hard case የሚቆዩበት ልጆች እዛ ወሰዱት ልጁን። ከዛን ከኛ ተነጥሎ ነበረ ለየብቻ ሲታከም የነበረው። በወቅቱ ልጁ ኒሞኒያ የሚባለውን ነገር እንትኑንም ስላላወቅ ነው እኛ እውቀቱንም ስላልነበረን በወቅቱ ልጁን ስናየው በጣም over ስለደከመብን በጣም ስለታመመብን ምን አይነት በሽታ ነበረ በምሎ ነበረ ስንሳቀቅ የነበረው። ልጃችን ጡት መያዝ አይችልም ነበረ፣ ማየት አይችልም ነበረ፣ በአይን ማየት አይችልም ነበረ። Over oxygen ነበረ ሲጠቀም የነበረው። በአፍንጫ ይወስድ ነበረ፣ በእጅ ደግሞ እንትን ይገባለት ነበረ፣ ሌላ መድኃኒት ይገባለት ነበረ፣ በአፍንጫ ወተት ይገባለት ነበረ እና በጣም አስቸጋሪ ሰዓት ላይ ነበር በወቅቱ። ከዛን ጌታ ረድቶን ከ14 ቀን በኋላ ነበረ ወደ church የሄደችው። በወቅቱ ኦክሲጂኑን over ነበረ ሲወስድ የነበረው። በሊትር 46,000 ሊትር ነበር የወሰደው ልጁ። Almost በእንትኑ ደግሞ በ bottle ኡ ደግሞ 29 ነበር የወሰደው።
29 ሲሊንደር ማለት።
29 ሲሊንደር ማለት ነው። ወደ እንትን ሲቀየር ወደ 46 ወደ ሊትር ሲቀየር ደግሞ 46,000 ሊትር ነበር ሲጠቀም የነበረው። አጠቃቀም over ነበረ፣ ቁጥር አለው ከ5 10 15 የሚባል ነበረ እና 15 ላይ ተደርጎለት ነበረ በአፍንጫው ማክስ እንደዚህ ተሸፍኖ የሚሰጠው። እና ያ ሁሉም ሲጠቀም ቆይታ በዛ ሁሉ ቆይታ ውስጥም ምንም አይነት ልዩነት አልነበረውም። ምንድን ነው ልጃችን ምናምን ብለን ብንጠይቃቸው ይሄን ሁሉ ኦክሲጅን እየወሰደ ብንጠይቃቸው እንኳን ቤቢ ቦንቶ እኛም አስጨንቆናል፣ እኛን ግራ ጋብቶናል። ምን አይነት ህመም እንደሆነ እኛም ሊገባን አልቻለም እስከሚሉ ድረስ ነበረ። እኛ በመሀል ጌታ መጥቶልን ይረዳን። አዎ፣ ኦክሲጅኑም በጣም በብዛት ስለወሰደ ልጁ almost ከዛ ከመውጣታችን በፊት ልትወጡ ነው፣ ልክ ስትወጡ ቤቢን አይኑን አሳዩት። Over oxygen ስለወሰደ አይኑን ከጊዜ በኋላ የሆነ ችግር ሊያመጣበት ይችላል። ስለዚህ አይኑን አሳዩት ነበረ ስሉን የነበረው። እኛ ደግሞ ጌታ ረድቶናል። Almost እንደገባ ነበር ኦክሲጅኑን መውሰድ የጀመረው። እኛ እዛ ውስጥ የቆየን ቆይታ 31 ቀን ነበር። 31 ቀን ይህን ሁሉ ቀን ኦክሲጅኑ ቢበላለጥም የመጀመሪያ ቀን በትንሹ ቢሆንም በመሀል ላይ over ነበረ። 10 15 10 15 እያለ ነበረ ሲወስድ የነበረው።
ተስፋ አልነበረም እዛን ጊዜ፣ ተስፋ የለም። ግን በቃ ምንም ማድረጋችም ጸልዩ፣ ባላችሁ ሃይማኖት ጸልዩ እንጂ ምንም በቃ የቤቢ ነገር እኛ ራሱ አስጨንቆናል። እንደዚህም አይተን አናውቅም። ተስፋም አልነበረም እነሱ የሚሰጡን ማለት ነው። ትንሽ እነሱ እንኳን ተስፋ ቢሰጡን ኖሮ እኛም ጠንከር እንል ነበረ ማለት ነው። ግን በቃ መጨረሻ ላይ ወደ church ነው የሄድኩት፣ ወደ እግዚአብሔር ሰው ነው የሄድኩት። እዛን ጊዜ ለሌላ ራሱ ምንም አላስብም ነበረ። ለራሴም ለልጆቼ ለሌሎቹ ምንም አላስብም። የእሱን ብቻ ነው የምጠብቀው፣ ምን እንደሚሆን፣ መቼ ይድናል ለሱ ነው እንጂ ሌላ ለነዚህ ራሱ በጣም እንትን ብያለሁ። እና ቁጭ እያልኩኝ ሁል ጊዜ ቤት ነው የምጸለው እንጂ እንትን አለ። ቆይ እስቲ የዮሴፍ ይባላል። ከዚህም በፊት የሆነ አላውቀውም ሰውን፣ መኪና ስላለው እሱ ያ ካንሰር ይታመም ነበረ ያ ሰው። ከዛን እሱ ያ ሰው ረድቶት ይዞት ሄደ እዛን church ማለት ነው። እና ዳነ ያ ሰው ከካንሰር ማለት ነው። እና እዛ church ነው የምወስድሽ እስቲ ቦና አለኝ። ከዛን Jesus TV እዛ ወስድሻለሁ፣ የእግዚአብሔር ሰው ኤርሚያስ ሁሴን ይባላል ቸርቹ እዛ ነው፣ Jesus TV ኢትዮጵያ ይባላል አለኝ። ከዛን እሺ ብዬ አብረን ሄድን። አብረን ስንሄድ በቃ ውስጤ እዛ ስደርስ በጣም የሆነ በቃ ሰላም ተሰማኝ፣ ደስም አለኝ። አገኛለሁም እንዲህም አገኛለሁም አልመሰለኝም ነበረ። ከዛም በቃ እግዚአብሔር ሰው በሱ ሹራብ ነው ይዤ የሄድኩትኝ። ከዛም በቃ እግዚአብሔር ሰው ጸለየልኝ፣ ሹራቡ ላይ ጸለየልኝ፣ ነገርኩትኝ። በቃ ወዲያው በ3 ቀኑ ልጄ ለውጥ ሳይሆን ጨርሶ በቃ ዳነ እና ጡት ማጥባት ጀመርኩኝ። እግዚአብሔር ይመስገን።
የነበረው ስሜት በወቅቱ እኛ አማኝ ተስፋ አይቆርጥም። እግዚአብሔር ዘንድ ያመነ ሰው ተስፋ ስለማይቆርጥ እኔም ልክ እንዳማኝ ተስፋ አልቆረጥኩም። ስትል ደስ ብሎኝ ነው ሂዱና አንድ ነገርን ይዛችሁ ትመጣላችሁ ነበር ያልኩት። Even ብዙ document ኦችን አስቀምጬ ነበረ። ልክ እሷ በእርግጠኝነት እነሱ ከደረጃ ከመውረዳቸው በፊት እኔ ብዙ ወረቀት ስጽፍ ነበር። እግዚአብሔር እንዲረዳቸው፣ ጥሩ ነገር ይዞ እንዲመጡ፣ even እሷ ተነክታ እንዲጸልይላት፣ እግዚአብሔር እንዳያገኛት፣ የልጄን ምንም ይሁን ምንም ይሄን የሰጠኝ ልጅ አንድ አምላክ ነውና አምላኬ ልጄን መንገድ ላይ እንዳይጥልብኝ አደራ እግዚአብሔር ሆይ ልጄን አግኘው፣ ባለቤትህን ንካው ብዬ ብዙ ነገር ነበር የጻፍኩት። Still ብዙ ጊዜ አዩና አነበው ነበረ ወረቀቱን፣ ምን ያህል እንደጻፍኩኝ ሁላ፣ በምን ደቂቃ ያን ሁሉ እንዴት እንደጻፍኩኝ ግራ ይገባኝ ነበረ እስከ ዛሬ። እና ጌታ ረድቶን ልክ እንዳሰብነው እሱ ከኛ ጋር ነውና ጌታ ረዳን። እሷም ስትሄድ ደስ ብሎኝ ሂዱ ነው ነበረ ሳበረታታቸው የነበረው። እግዚአብሔር ስጦና የሲስተር ባል አንድ ሰውን ረድቶታል ይመስለኛል ልጁ፣ የሲስተር ባል ማለት ነው። በጣም የታመመ፣ በካንሰር በጣም የታመመ የተቸገረ ሰው ነበረ ወደ Jesus TV ይዞት ሄደው። ከዛ ልጅ እሱም ጥሩ መንፈስ ነበረውና ጥሩ ውጤት ነበረው። በጣም ዳነ። ያ ልጅ በጣም ድኖ ተስተካክሎ still እስከ ዛሬ እናወራለን ስለዛ ሰው፣ ከካንሰር ድኖ ብዙ ሰው ከዛ ትምህርት እንዳገኘ፣ ብዙ ሰው ከዛ እምነቱን ወደ ጌታ እንደመጣ እንሰማ እናይ ነበረ በዛ ሰው። እና ባለቤትንም ይዞ ሲሄድ እንደዚህ አይነት church አለ፣ Jesus TV church አለ፣ ወስድሻለሁ ነይ ቦና ብሏት ይዟት ሄደ።
በቲሸርቱ ላይ ተጸልይለት ቲሸርቱን ይዛ በመጣች ቁጥር ነበረ በልጁ ላይ እንዳረገችው ነበረ ልጁ start ያደረገው። ማለትም ሲንቀሳቀስ የነበረ ልጅ አልነበረም። በጣም የደከመ ልጅ ነበረ። ጡት አይዝም፣ ጡጦ አይዝም። በኦክሲጅንና ወተት በአፍንጫው ነበረ ሲሰጥ የነበረው፣ በሚሊ ነበረ ሲሰጠው የነበረው፣ 10 ሚሊ 5 ሚሊ እየተባለ ነበረ ሲሰጠው የነበረው በአፍንጫው። እና ከዛ በኋላ ነበረ ቲሸርቱ ላይ ተጸልዮለታል ተብሎ ሲመጣ ልክ ቲሸርቱን እንከለከል ነበረ። ሁለት ሆነን መግባት አንችልም ነበረ። ፌስታል አድርገን ነው፣ በእግራችን ላይ ፌስታል አድርገን ነው የምንገባው። ሌላ ልብስ ቀይረን ነው የምንገባው። ሻማ አድርገን ታስረን ነው የምንገባው። ICU ውስጥ ስለነበረ፣ በጣም hard case ውስጥ ስለነበረ ተሸፋፍነን ነበረ የምንገባውና እሷ በቃ ሮጣ፣ ያው ጥሩ ስሜት ስለነበራት ሮጣ መጥታ ነበረ ቲሸርቱን ያስነካችው። ከዛን ልጁ በአይናችን እያየን ነው፣ ጌታ ምስክሬ ነውና በአይናችን እያየ ነበረ። ልክ ሞተር እንደተገጠመለት ሰው ነበረ start ያደረገው። እና ከዛ በኋላ ነው ሐኪሞቹ ቤቢ ቦንቱ ምን ተገኘ፣ ከየት መጣ፣ ቤቢ ተሻለው፣ ዳነ እኮ፣ የት ውላችሁ ነው የመጣችሁት? ዛሬ ምንድን ነው፣ ምን አገኘሽ ቦና፣ የት ነው የዋለችው ምናምን ነበረ ብሎ ስደነቁ የነበረው ማለት ነው። እዛ ውስጥ የነበረው ዶክተሮችና ነርሶች በጣም እግዚአብሔር ረድቶን ይሄን ያህል ነበረ የነበረ ቆይታ ይሄን ያህል ነበረ ነው።
በቃ እኔ በእግዚአብሔር ሰው እጅ መነካቱ ብቻ ነው በቃ እዛን ጊዜ ደስ ያለኝ። ውስጤ የሆነ ነገር በቃ እዚህ ጋር የሆነ ነገር በቃ እንትን አለኝ። በጣም ተነካ ልቤ እዛን ጊዜ ማለት ነው። እዛ ቁጭ ብዬ ቃሉን ስሰማ ሁሉ ነገር እንትን ስል በቃ እንዲህ መታመሙን ራሱ ረሳሁኝ። በቃ እንደዳነ ውስጤ የሆነ በቃ ደስ አለኝ። እዛ እንትን ሲል በእግዚአብሔር ሰው እግዚአብሔር ረድቶኝ ነው ዛሬ መድረሴ። ሆስፒታል የሄድኩትኝ እንደገባው አልተቀመጥኩትም፣ እዛው ገባውና ማልበስ አይቻልም ነበረ። ሁሉ ፊቱ ላይ ተሸፋፍነዋል። በዚህ ላይ እንትን አለ፣ እዚህ ላይ አለ፣ አፍንጫው ላይ አለ። እግዚአብሔር ነው የረዳኝ። እዛ ገባውኝ። ዶክተርም በፊት ምን እያረግሽ ነው ቦንቱ ምናምን እያሉኝ ነበረ። ከዛ አይ ምንም እያረኩ አይደለም ብዬ ልጄ ላይ አልብሼ እንዲሁ ላዩ ላይ አርጌ ነው እንትን ያልኩትኝ። በቃ ነገ ጠዋት ሲሄድ ውስጤ የሆነ በቃ እንደጠበቅኩት ሳይሆን በቃ ተቀይሮ ድኖ ነው የምጠብቀኝ ብዬ ነው ጠዋት ሲሄድ እንደዛው ነው አገኘሁትም። እና ለውጥ አለው አተነፋፈሱ ላይ። በፊት በጣም ይሽከረከር ነበረ እንትኑ ራሱ።
ስለተጸለየላት ብቻ over confidence ነበር ይዟት የመጣችው። ምክንያቱም እዛ ጋር የነበረውን ብዙ እይታ አልነበራትም። እንዴት ዘላ እንደገባች በቃ እንዴት እንደመጣ አረጋገጧ ራሱ ለየት ነበረ። ምክንያቱም በደስታ ተሞልታ ነበር የመጣችው እና ብዙ ያላየችው ነገር አለ። ያን ደግመሽ የምናገረው ያን ቲሸርት ይዛ መታ ስታስቀምጥበት ምን ያህል ልዩነት እንደፈጠረ እሷ በልብ እንትን አላለችውም። ፈጽሞ ድኖልኛል በምሎ ነበረ በደስታ ተሞልታ የመጣችው። እና ያ የኦክሲጂኑ መጠን ወደ አሁኑ ነበረ የተቀነሰው። ከ15 ላይ ነበረው፣ የሚታመን አልነበረም። እግዚአብሔር ግን ሁሉም አስተካክሎልን ሁሉም ነገር ወደ ሰላም አምጥቶልናል። እግዚአብሔር ይመስገንና በጣም hard ነበር የነበረው case። እግዚአብሔር ይመስገን።
ዶክተሮች ጋር የነበረ በጣም ደስ አላቸው። እነሱ ራሱ በጣም ተገረሙ፣ ተደነቁ። በጣም ነው እንትን ያሉት። የት ሄደሽ ነው ምናምን እስከሚሉኝ ድረስ ማለት ነው። በጣም እንትን ሲሉኝ እኔ አማኝ ነኝ፣ በፊትም እግዚአብሔር እንደሚረዳኝ ውስጥ ያውቅ ነበረ፣ ሴጣን ነው የሚፈታተነኝ እንጂ እላቸው ነበረ። እና እግዚአብሔር ረድቶኝ ዛሬ መድረሴ፣ ልጄም ዛሬ አቅፌ መቀመጤ በእግዚአብሔር ሰው ነው ይህ ሁሉ ያገኘሁት። ፈተናስ ቢበዛብሽም ለምክንያት ነው። እሱ ከዳነ ወዲህ በቃ ብዙ ነገር የተቀያየረልን፣ የእሱን እንጂ የኔ ህመም ምንም ደንዝዣለሁ ይመስለኛል። እዛን ጊዜ ምንም አይሰማኝም ነበረ። እና በጣም ነው ቁስሌ፣ ኦፕሬሽን ነው። በዛ ላይ አልተኛውም፣ ሳምንት ነው እንዳለ ነው በቃ ኦፕሬሽኑ እንትን ያለው። ገና አሁንም ብሄድ ገና ኦፕሬሽን ለማሰራት ማለት ነው። እና በቃ እሱን ደብቄ ነው እኔ ዝም ብዬ ስለመቀመጥ ሁሌ ኢንፌክሽን ፈጠረ እሱ ወደ ላይ ኢንፌክሽን ፈጠረ። ከዛ መጨረሻ ላይ ህመሙ ሲብስብኝ ነው ወደ ሐኪም ቤት ልሂድና እስቲ ልታጠብ እንዴ ምናምን ስለው እሱን አስተኝተን ወደ ቤት እየሄድን እያለን የሆነ ሆስፒታል ገባን። እና በቃ ዶክተሩ በጣም ተቆጣ። እኔ ትንሽ ህመም እየተሰማኝ ነው እና ልታይ ብዬ ነው እንጂ ይሄን ያህል አሞኛል ብዬ አልነገርኩትም፣ ለሱ ለማንም አልነገርኩም ነበረ። እዛ ስንሄድ በጣም ይሄማ አይሆንም፣ እንዴት እስከዛሬ እንዴት እንዲህ ትቀመጫለሽ ምናምን ብሎ ተቆጡኝ ዶክተሮቹ ማለት ነው። እና በቃ በሱ ምክንያት ነው እኔንም ድኜ ልጄንም ድኖ ከሞት አፋፍ ላይ ነው የተረፍነው። እግዚአብሔር የተመሰገነ ይሁን።
እርግጠኛ ባንሆንም በህዳር አካባቢ ላይ ነበርና ህዳር አካባቢ ላይ ነው ይመስለኛል ምስክርነት የሰጠ ነው። ከ3 ሳምንት በኋላ ነበረ ምስክርነት የሰጠ ነው። እና ስደውልን በጣም ደስ ብሎን፣ ምክንያቱም የሆነልን ነገር በእግዚአብሔር ዘንድ በእምነታችንም ምስክርነት ስትሰጥ ነው፣ የሆነልን ነገር ሁሉ ስታመሰግን ነው። ምክንያቱም ሁሉም ነገር የሆነው በሱ ነውና ስናመሰግን፣ ምስክርነት ስንወጣ፣ ስንናገር፣ ምስክርነት ስንሰጥ ነው ሁሉም ነገር ጥሩ ይሆናል ብለን ስለገመት ነውና ሄድን፣ ምስክርነትም ሰጠን። ከምስክርነታችንም ከዛ በኋላ ያዩት ሰው፣ በቴሌቪዥን በኩል ያየን ሰው ብዙ ጊዜ ደንግጦ ሲደውልልን ነበረና የአምላክ ስራ ደግሞ እንዴት እንዴት አድርጎ ከዛ ከሞት አፋፍ እንደወጣን ብዙ ሰው ደንግጦ ያልሰማ ሰው ሲደውልና እግዚአብሔር እንኳን በዚህ ያበቃችሁ፣ እግዚአብሔር እንኳን ደስ በእግዚአብሔር እጅ እንኳን ተፈወሳችሁ፣ የእግዚአብሔርን እጅን እንኳን አያችሁ፣ ጥሩ ነው፣ ጥሩ ነገር አይተናል፣ እንኳን ለዚህ ያበቃችሁ ብሎ የተደሰተ ብዙ ሰው ነበረና እኛም ደስ ብሎን ጌታ ረድቶን ይሄን ያህል ደርሰናል።
አሁን ከመሰከርን 2 አመት ሆነ። ከዛ ወዲህ ነው በቃ ሰላምም በረከትም እግዚአብሔር ረድቶን በቃ የተለየ ነው እንጂ ከዛ በፊት ያለን ህይወት አይደለም እየኖርን ያለ ነው። እግዚአብሔር ነው የረዳልኝ። ልጄንም ፈውሶልኝ ቤቴም ሰላም ገባ፣ ደስተኛ ነን በሁሉንም። በቃ እግዚአብሔር ነው ይሄን ሁሉ ነው ያደረገልን፣ እግዚአብሔር ነው። እሱን ለማመስገን ነው የምፈልገው።
ከዛ በኋላ የነበረ ቆይታ ልጃችን ይኸው የሆነ በጣም የምስጋና ጊዜም ነበረን በወቅቱ። ከዛ ከገባን በኋላ ብዙ የምስጋና ጊዜ ብዙ ጊዜ አድርገንለታል። ደስ ይለናል። ምክንያቱም ስንገባ ስንወጣ እሱን ነው የምናየው። ያ ጭንቅላታችን ውስጥ ተቀርጾ ስለነበረ በዛ ወቅትና በዚህ ወቅት ስናወዳድረው ልጁ ምን አይነት ልጅ ነው? ከዛ በኋላ በጣም ፍቅር ነው ልጁ፣ ፍቅር ነው፣ ፍቅር ነው የሚሰጠው። ሮጦ አባ ይላል እናቱን፣ ብዙ ነገር ነው የሚያስደስትሽ። ከዛ በኋላ ደግሞ እሱም እንደዛ ድኖልንን በዚህ ካበቃም በኋላ ብዙ ነገር ብዙ ደስታ መጣ ከሱ። እሱ ደህና ከሆነልን ከዳነልን በኋላ ብዙ ነገር ነው ያገኘነው። ብዙ ነገር ነው፣ ብዙ ህይወት ነው የተቀየርነው። ቤቢ ከዳነልን በኋላ የእምነት ጥንካሬያችን እንዴት ማመስገን እንዳለብን፣ ማመስገን ደግሞ ከምን ይነሳል በምለው ከትንሽ ከትልቅ ሳይን ከትንሽ መነሳቱን አወቅ ነው። ከሱ በኋላ ብዙ ነገር ነው የተማርነውና ጌታ የተባረከ ይሁን። እኛ ከዛ በኋላ ምንም ምንም አይነት ነገር ደስታ እንጂ ምንም አይነት እንትን አላየንም። ወጪው ብዙ ነበር።
ወጪው ብዙ ቢሆንም ጌታ በመሃል መጥቶ ደግሞ ካሳ ብዙ ካሳ አግኝተናል። ወጪው almost ከ130 ምናምን ሺህ ብር በላይ ነበረ ያወጣነው በ31 ቀን። Almost ሆስፒታል ቆይታችን 31 ቀን ነበረ። ኢትዮ ጠቢብ ሆስፒታል የቆየነው 31 ቀን ነበረ። በጣም ማስታወሰው ነገር ከእግዚአብሔር ፊት መደበቅ የማይቻለው ነገር ከዛ ወጥተን ብዙ ነገር እና ያገኘነው ይሄን ነው የማይባል ነገር። ከዛ ገብተን የ460 ሺህ ብር ዕቁብ አግኝቼዋለሁ። ወጪውን እንደ ወጪ አልቆጠርነውም። ምክንያቱም ከዛ የገባን ሌላ ትልቅ ነገር አግኝተናል። ሌላም ይሄ ነው የማይባል ለሰው በጣም የተገረመበት ትልቅ ነገር አግኝተናል። ከዛ በኋላም ነው ይህ ቤት የሚታዩ ቤት የተገዛ ገዝቶ አሁን ቤት ውስጥ የገባ ነው ወር ከምናምናችን ነው ይህ ቤት። እና ቤቢ ከዳነልን በኋላ ማግኘትን እንጂ ማጣትን አላየንበትም። ፍቅርን እንጂ ጥላቻን አላየንም። ከሆነ ነገር መማርን እንጂ በሆነ ነገር መማረርን አልተማርንም። ብዙ ነገር አየን። ብዙ ፍቅርን ነው የተመለከትነው። ከውጪ ስንገባ ፍቅር ይሰጥሻል። ከወንድሞቹ ጋር ከእህቶቹ ጋር ሲጫወት ፍቅር ነው። እህቶቹን ሲጠራ፣ እናቱን ሲጠራ፣ ወንድሞችን የወንድሞቼ ልጆች እንዴት አቅፎ አብሮ እንደሚጫወት በዚህ እድሜ ማለት ነው። እና ዞር ብለሽ ያንን ስታስታውሺ ደግሞ ይህን እንደዚህ አይነት ልጅ አተን ነበረ እንዴ የምትዩበት ጊዜ አለ። ከሱ ነገር ላይ የምታዩ ማለት ነው። እና ጥሩ ነገር ነው። እግዚአብሔር ረድቶን ጥሩ ብዙ ብዙ ነገር ሆኖልናል ከዛ በኋላ ማለት ነው። ብዙ ወንድሞቼ ምስክር ነው። ትልቁ ነገር ደግሞ እግዚአብሔር ያናል እና ጥሩ ጥሩ ደረጃ ላይ ያለ ነው። የአይኑ ጉዳይ ሂዱና አሳዩ የተባልነው ጉዳይም ነበር። ጌታ ረድቶናል። ጌታ ፈውሶልናል። ጨርሶ ነበር።
ጌታ ግማሽ ፈውሶ ግማሽ አይተውም።
አይተውም።
አይኑም ደህና ነው። ሁሉም ሰላም ነው። እግዚአብሔር የተመሰገነ ይሁን፣ ስሙ ይባረክ። እግዚአብሔር ለበጎ ነው። እኛ እዛን ጊዜ ስንጨነቅ የነበረው በነገራችን ላይ ግን እሱ እዛን ጊዜ ራሱ ወጪ ራሱ እየወጣ ማለት ነው። ሂድ አንተ ወደ ስራ ሂድ፣ እኔ እዚህ እቀመጣለሁ ስለው እሱ እምቢ ብሎ እዛው ቁጭ ብሎ ነበር ሆስፒታል ውስጥ ማለት ነው። ግን እዛ ራሱ እግዚአብሔር እዛ ራሱ ስራ ከፍቶለት እዛ መጥቶ ነው ስራውን የሚጨርሰው። እዛ ቁጭ ብሎ ነው እየሰራ የነበረው። የሆነ ጊዜ ከሆስፒታል ከወጣን ደግሞ የሆነ በቃ በስጦታ መልክም እግዚአብሔር ነው እሱን ነገር ያደረገ እንጂ ማንም እንትን አላለም። እና የሆነ ገራጅም አገኘ በዛን ሰዓት ሀሳቡም የለውም እሱ። ከዛ ወጥተን እሱ ለልጁ ነው እንጂ ለሌላ ነገር የሚለው አልነበረም በዛ ሰዓት ማለት ነው። እና ያ ሰው ደወለለትና ይሄን ነገር መውሰድ አለብህ ብር ምናምን ካለ ተባለ። ጓደኛው ነው። ያ ሁሉ እኛ ያላሰብነው ነገር ነው። እግዚአብሔር በበረከት ነው ቤታችን የገባ። በቃ ደስ ይለናል፣ በጌታ ደስ ይለናል። እንዴ ልጃችንን ዛሬ እንዲህ ቁጭ ብለን በማየታችን ብቻ ያኔ እሱ እዛን ጊዜ የሆነ ነገር ቢሆንብኝ ኖሮ እስካሁን ወይስ በአይምሮዬ ራሱ ሰው ሆን ነበረ ወይ ውስጤ ሙሉ ሰው ሆን ነበር ብዬ አስብ ነበረና ያን ነገር ሳስበው ሁሌ ጭንቅ ይለኛል። ለምን እዛ አሁን ረስቼዋለሁ፣ በቃ ከውስጤ ወጥተዋል። ምንም እንትን አይለኝም። ግን አንዳንድ ጊዜ ቁጭ ብዬ ሳስበው ግን ያ ነገር በጣም ያማል። የወለደ ሰው መቼስ ያውቃል ስለ ልጅና እነሱ ሲያለቅሱ እነሱ የሆነ ነገር ሲቸገሩ የሚያምሽ አለ። እግዚአብሔር ስሙ ይባረክ። ቤቴ በሰላም ነው፣ ልጆቼ ሰላም ናቸው። እስከ ዛሬ ምንም አንድ ቀን ራሱ ታሞ አያውቅም፣ ሐኪም ቤት ሄዶ አያውቅም። በቃ እዛ ጨርሶ እግዚአብሔር ለክብር ለምስጋና አቆመን። እንዲህ ያስጨነቀኝ ለመልካም ሆነልኝ።
ያስጨነቀን በጣም ለመልካም ነው የሆነልን። እውነት ነው። ጥሩ ነገር ነበር ያነሳችው። እዛ በነበርንበት ቆይታ እኛ በጣም ስጋት ነበረን፣ ያሰጋን ነበርና ለሕክምና ቤት መኪና ሽጬ ነበር። አጥቼ ሳይሆን እሷ እንዳነሳችልህ እዛ ሁኜ ሂድና ስራ ስራ ስባል እዛ አልሄድም እና እኔ የሚሰራው ኮሚሽን ስራ ነው።
እዛው ስር ሆስፒታል እዛው የሚታከምበት ቦታ ላይ መጥቶ ነው ሰው እኔ ውል ማድረግላቸው። ጨርሶ መጥቶ አግባብቻቸው ጨርሶ መጥቶ ነበር እዛ ሳንቲም ሲሰጡኝ የነበረው። እዛም ሁኜ ስራዬን አላቆምኩም። እግዚአብሔር ለመልካም ነው እንደተባለው ልጄ እዛ እየታመመ እያሳከም እዛው ሆኖ ነበረ እኔ connect አድርጌ ሰውን አገናኝቼ ሳንቲም ሲያመጡልኝ የነበረው። እንዲህም እየሰራው ግን ስጋት ነበረኝ። ልጄ ቢያንስ መታከም እንዳለበት ስለተረዳሁኝ ወንድሞቼ አያውቁም ነበረ፣ ማንም አያውቅም ነበረ፣ ባለቤቴም አታውቅም። አንድ ጓደኛዬ ታይላንድ ሄዶ ልጁን አሳክሞ ስለመጣ ያ በውስጤ ስለተቀረጸ እኔም ያንን information ወስጄ ውጭ ሀገር ወስጄ ማሳከም አለብኝ የሚለውን ሀሳብ ነበረ መኪናዬን የሸጥኩበት። ልክ መኪናዬን እንደሸጥኩኝ ልጁ ተጸለየለት መጥቶ ዳነ። መኪናዬን ከሸጥኩኝ በኋላ ነው መልሼ ሌላ መኪና የገዛሁት። ያ ብር ምንም ነገር ሳይነካበት በዛ ብር ሌላ ከዛ የበለጠ ነገር መጣና ለስራ የሚሆን ቦታ ገዝተን አሁን ስራ እየሰራ ነው። ከዛም በኋላ መኪናዬንም ገዛው ነው የምልሽ። እና ጥሩ ነገር ነው፣ ለመልካም ነው። እኛ የተፈተንነው ለመልካም ነው። እግዚአብሔር ጥሩ ነገር አድርጎልናል። ወደ ጥሩ ነገር አምጥቶናል። ወቅቱ የመከራ ጊዜ ቢሆንም ሰይጣን የሰራው እግዚአብሔር ገልብጦ ከኛ ላይ ወደ ጥሩ ወደ መልካም አምጥቶናል ነው የምለው እኔ። እና ጥሩ ህይወት እየመራን ነው። ጥሩ ልጆቻችን እያሳደግን ነው። ጥሩ በፍቅር የተሞላ ቤተሰብ ነው ያለን። ወንድሞቼ እዚህ የሚታያቸው እንዳለ ወንድሞቼ ናቸው። እና ጥሩ ፍቅር ከዛም በኋላ የነበረው እዛ ከኛ ጋር የተቸገሩ የነበሩ ናቸው እነዚህ እዚህ የምታያቸው። እና ብዙ ሲቸገሩ ነበረ። በመመላለስ እኛ ጋር በመቆየት በማደር ሂዱና ቤት ይደሩ ቤት ሲጠብቁ ነበረ። ሁሉም ከቤት ወጥቶ ሆስፒታል ስለምንቆይ ማለት ነው። እንጀራ በማምጣት ለኛ ምንፈልገውን ቡና ሲያመጡልን ሲያመላልሱልን የነበረው ቤተሰብ እና እግዚአብሔር የተመሰገነ ይሁን። ከዛ መከራ ወጥቶን ዛሬ በደስታ እየኖርን ነው። ልጄም ይኸው አድጎልን 2 ዓመት ከ4 ወር ሆኗል almost አሁን እና ጥሩ ደረጃ ላይ ነው የምልሽ። እግዚአብሔር የተመሰገነ ይሁን።
ስለ እግዚአብሔር ሰው ምለው እውነት ቃላት ያጥረኛል። ደከመኝ ሰለቸኝ ሳይሉ ሁልጊዜ ቆሞ ይሄ ደሃ ነው ይሄ ሀብታም ነው ሳይሉ ሰው መሀል ሄዶ ነው ለሰው የሚጸልዩ ለሰው የሚደክሙ ማለት ነው። እና እግዚአብሔር ቤተሰቡን፣ ትዳሩን፣ ልጆቹን ይባርክላለሁ እና በጣም ነው የማመሰግነው። በእነሱ ምክንያት ነው ዛሬ እኔ እንዲህ የቆምኩት። በእግዚአብሔር ሰው አማካኝነት ነው እግዚአብሔር ለእኔ የደረሰልኝ እና በጣም ነው የማመሰግነው። እግዚአብሔር ሰው በጣም ነው የምንወደው።
ብዙ ጊዜ እኛ Jesus TV ኢትዮጵያን እንመለከታለን፣ እናየዋለን፣ አጋርም ነን። ነቢዩ ኤርሚያስ በጣም እግዚአብሔር ያደረባቸው ጥሩ አመለካከት ያላቸው ለህብረተሰቡ የቆመ ትክክለኛ የታመመ የወደቀ ማንሳትን የሚፈልግ ጥሩ አመለካከት ያላቸው ደከመኝ ሰለቸኝ ሳይሉ እግዚአብሔር የሰጣቸውን ለሰው ፈውስ የሚቆሙ ለሰው ደከመኝ ሰለቸኝ ሳይሉ ለሰው የሚጸልዩ እግዚአብሔር ባሪያን እናመሰግናለን። ጌታ ከነሱ ጋር ይሁን። አምላካችን ለትዳሩ ለቤቱ እግዚአብሔር እንደዚሁ አቅም ይስጠው ነው የምንለው። የምንለው ነገር የለንም እና ለሰው ይሄ ነው የምትዩ ነገር አይደለም። እነሱ እንደዛ ቆሞ ቀንና ሰዓታቸውን ሳይቆጥቡ ጊዜያቸውን ሳይቆጥቡ እንደዛ ላባቸውን አንጠባጥበው ህብረተሰቡን ሲያስተምር ሲቆይ የታመመውን ብዙ ነገር ነው የምናየው። እዛ ሆስፒታል ስንሄድ ብዙ ሰው ብዙ ነገር ይጠቀማል። ያንን ነገር ምንም ነገር challenge ሳይኖራቸው ሰውን ሲያገለግሉ ነው የምናያቸው። እግዚአብሔር እድሜ ጤና ይስጣቸው ነው የምንለው።
እግዚአብሔር በጣም ነው የምናመሰግነው። ክብር ምስጋና ለሱ ይሁን። እግዚአብሔር ለእኔ ትልቅ ነገር ነው ያደረገልኝ። ለሌላም እንዲህ አላደረገም። ህይወት ነው የሰጠኝ እግዚአብሔር። በጣም ነው የማመሰግነው። ወርቁም ሁሉም የእሱ ነው። ምንም የምሰጠው ነገር የለም። ምስጋና ብቻ ነው። ስሙ ይባረክ። አመሰግንሃለሁ። እግዚአብሔር ስሙ ይባረክ። ዛሬ ቀን ያደረገኝ እግዚአብሔር ነው። ለእኔ እሱ ለሱ የሚለው ቃላት ያጥረኛል። እግዚአብሔር አመሰግናለሁ።
ምን እንለዋለን? ለእግዚአብሔር ምን ይከፈለዋል? ይመስገን ፈጣሪ ነው የምንለው። ላረገልን ሁሉ፣ ከኛ ጋር ለሆነ ሁሉ፣ ከመጥፎ ላዳንን ሁሉ እሱ ይመስገን ነው የምንለው። ምን እንለዋለን? ምን ይከፈለዋል? እግዚአብሔርን ምን ይሳነዋል? እና ጥሩ ነገር ነው ያደረገልን። ከመከራውን አሸሸን፣ ወደ ጥሩ ነገር አመጣን እና ሁሌም እሱን ማመስገን፣ ፈጣሪያችን ማመስገን እንጂ ምንስ ይባላል እግዚአብሔር ነው የምለው።
Butamoo gadi dhabiisa namanitti madhu. Dhaamaatii waa'ee kootiif gootee sananiin dagadhu. Hamaatu dide abdii koo nyaatee mul'ata koo saamee. Situ diige murtuu jalloota izanniitti nadhaanee. Araara isaan fayyee araara isaa በምሕረቱ የዳነ ሰው ብቻ። Araara isaan fayyee araara isaa, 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 araara isaan fayyee araara isaan, araara isaan fayyee araara isaan, araara isaan fayyee araara isaan.
ዮሴፍ ከተማ ይባላለሁ። አሸዋ ሜዳ እዚሁ ገበርሳ ጉጄ ነው የምኖረው። የነበረው ሁኔታ ያው ተወርተዋል። ልክ ሆስፒታል ነበረው ጊዜ ቦንቱ ደውለን የምታውቀው church ወሰደኝ አለችኝና የእግዚአብሔር ሰው ኤርሚያስ ጋር መውሰድ አለብን ብዬ አደርንና ነገው በጠዋቱ ይዤው መጣሁት ቸርቹ ጋር። ከዛ ያው ሁኔታው እንደነበረው ታማሞችና ችግር ያለው በአንደኛው size ነው የሚቀመጡት። ትኬት ያዛ ወይ ልብስ ነበር የያዘችው። ልብስ ይዛ እዛ ከተቀመጠችው ማታ አካባቢ ወደ 12 አካባቢ ነው አይደል የሚጸልይለት፣ ተጸልይለት እዛ ወልና እኔ በጣም የገረመኝ ያኔ እኔ ጤነኛው ነኝ፣ እሷ ደግሞ ኦፕራሲዮን ስለሆነችው እኔ ጤነኛ ስለሆንኩት በጣም ራበኝ። ጠዋት ነው የገባ ነው። እኔ ጤነኛ ሁኜ እንደዚህ ስለ ራብኩት እሷስ ምን ትሁን ብዬ በጣም ነው ያዘንኩለት። ያኔ ምግብ ስትባል አትጠቀምም፣ ጁስ ምናምን ሰጣታለሁ አትጠቀምም። እሷ ስሜቷ ያው የልጁ ላይ ናት። እኔ ያደንቋት እሱ ጉዳይ ነው እና በጣም የእግዚአብሔር ሰው ነቢዩ ኤርሚያስ ተጸለየለት። በጣም የገረመኝ ማለት ነው። ማለት የሚፈልገው በጣም የገረመኝ ቀጥታ ሆስፒታሉ ጋር ልብሷ ይዛ ወደች ልጁ ጋር። ልጁ እንዲሞት ተስፋ ነው የተነገረለት። ያው ለእነሱ አይነገርም፣ ለእኛ ነገሩን።
አንድ መድኃኒት ነው የቀራኝ። መድኃኒት የሚባለውን ለሱ የሚሰጠው ያልሰጣ ነው የለም። ስለዚህ አንድ ለተስፋ የቀራችው መድኃኒት አለች። እሷ ከሰዓት ምሳ ሰዓት ነበር የነገሩን፣ ከሰዓት እንሰጠዋለን። እሱ ወስዶ ካልተሻለ ምንም መፍትሄ የለንም። በቃ ስለዚህ ተነገረኝና ለእኛ ለእነሱ መንገር ተደብሮታል። ያን ዶክተሮች ቀጥታ መንገድ ስለነበራቸው ነገረንና ስለዚህ መፍትሄ ምንድን ነው? ወደ እግዚአብሔር መሄድ አለብን ብላ እዛ ተጸለየለት፣ ሁሉም ነገር ሆነለት። ያሰበችው ነው የተደረገለት። እግዚአብሔር ይመስገን ይላሉ። ይህንን መድኃኒቱ አንድ መድኃኒት ነበር የቀረ ነው። ስለዚህ እሱ እንስጠውና በሱ ካልተቻለው መሞቱ ነው የተባልነው። ስለዚህ ያንም ለነዚህም ማን እንደነገረ፣ ለተስፋዬ ማን እንደነገረ እኔ እንጃ። በጣም ተጨነቀ። ሰምቶ ይሆናል ብዬ ተጨነቀ። ቦንቱም ሰምታ ትሆናለች ብዬ ነው ያን የገመትኩት። እሷም ተጨነቀች፣ ቤተሰቡ ሁላ ተረበሸ። ግን እኛ ተስፋ ያለነው እውነት ለመናገር እኔ መሞቱ ምንም ይሞታል ብዬ አልገመትኩትም። ማንም የገመተ ሰው የለም። አሁን ለሊት ለሊት እስከ 6 ሰዓት፣ እስከ 4 ሰዓት፣ እስከ 5 ሰዓት ድረስ ነው እዛ ሆስፒታሉ የምንቆየው። እናወራለን በቃ ዝም ብለን እኔ ቤቢ አይሞትም፣ ስለዚህ ይድናል። ልጁ ሞቷል፣ ምንም አልቀረም፣ ይድናል፣ ተስፋ አለን፣ በቃ ይድናል። ስለዚህ ምንም አሁንም እየገባንም በመኪና ነው የምንገባ፣ በመኪና ነው የምንሄደው። እየገባንም ወደ ቤት ስንገባም ስናወራ ይድናል በቃ እኔ ይላታለሁ፣ ቤቢ አይሞትም ይድናል፣ ስለዚህ ምንም አታስቢ ይላታለሁ። Jesus TV መጀመሪያ የሄድኩት የሆነ ልጅ ይታመማል ነበር። ያን ቪክስ ነበረኝ። ሰርቪስ ጠየቀኝና እዛ church የሆነ church ያደርሰኛል። በሳንቲም ያው አላውቀውም፣ አደርሰዋለሁ፣ ሳንቲም ይሰጠኛል። ከዛ ቸርቹን አደረስኩትና በካንሰር ነበረ ልጁ የሚታመው። ሁለቴ ሶስቴ ነው አደረስኩት ተመላልሶ በጣም እዛ ወዶ ልጁ እያለ እያለ ዳነ። እግዚአብሔር ሰው የሚያዝ እግዚአብሔር በሱ በኩል እንደሰራ ያኔ ነው አወቅኩት። በዚህ ምክንያት ነው እሷን ወደዛ የወሰድኩት እላለሁ። ቤቢ ያው ከዳነ በኋላ ደግሞ ብዙ ነገር ነው የሆነላችሁ። እኛ እንደ ቤተሰብ ነው የምንኖረው። የተደረገለትም ያው ክፋትም ከሆነ ጥሩም ከሆነ ቤት እንደ family ነው የምንኖረው እና እንሰማለን፣ እናውቀዋለን። የሆነለት ከሚባለው በላይ ነው። ቤቱ እንደምታዩት እግዚአብሔር ነው የሰጠው፣ በእግዚአብሔር ፍቃድ ነው ያገኘሁት። ቦንቱ ደግሞ እንደ እናታችን ነው፣ ታምናለች። በጣም ነው የምታምነው። ብዙ ነገር ነው ከእሷ የተማርነው። በጣም ነው የምታምነው። ግን እኛ እሷ በፊት ነው እግዚአብሔርን ያገኘ ነው። እግዚአብሔር ልጅ ነን እኛ፣ ሌላ ሃይማኖት አናውቅም። ወደ ያደግኩትም ሌላ ሃይማኖት አላውቅም። ጴንጤ ነኝና ከኛ በላይ ነው በጣም የምታምነው። ሃይማኖቷን የተማርነው ከእሷ የተማርነው ብዙ ነገር ነው። እንደ እናታችን ደግሞ ትመክርልናለች። አሁንም እግዚአብሔር ጸጋውን ያብዛላት እላለሁ። Baga dhaloota gooftaa Yesuus Kiristoosiin isin ga'e. Maatii kiyya warra asitti argamtanis, warra Jesus TV takattaltanis bagatti isin ga'e. Warra ilaalu kanuma jedha. እንኳን ደረሳችሁ።
Maqaan Waaqayyoo an eebbifame haa ta'u. Waaqayyoo obbolaa kiyyaaf Waaqayyo waan isaan gargaareef maqaan Waaqayyoo haa galateeffamu. Waaqayyo gaariidha. Yeroo hundumaa inni waan hundumayyuu hin godha. Garuu isa amanuu duwwaatu nurraa eegama. Ani kanan dhugaa ba'u Mo'aan Tasfaayee kun baay'ee dhukkubsachaa ture. Toon dhalatin dura Boontuun dhiibbaa dhiigaa godhattee hospitaala galuu qabdii jennaan hospitaalatti fudhatee galee Phaawulos itti achi turtee opereeshinii taatee sana booda guyyaa muraasa gara manaatti galtee, gara manaatti akkuma galteen Xiqquma turee mucaan dhukkubsate. Gaafa dhukkubsatu Itiyoo Xabiibitti geessanii ciisuu qabaa. Baay'ee waan dhukkubsatee fi dhukkubni isaa waan cimaa ta'eef amma ciisee qoricha jalqabuu qaba jedhanii doktoroonni. Isaanis isheedhanii hin ciibsanii, erga ciibsanii booddee baay'ee achi keessa erga tutturee homaa liyyuunnatii hin qabu, garaagarummaa hin qabu, fayyinni isaa homtuu hin jiru, irra caalayyuu dhukkubsachaa dhufe. Sana biratti yeroo akkasitti dhukkubsachaa ture sanatti isaan baay'ee dhiphatu, nullee baay'ee dhiphachaa turre. Boontuun keessaayyuu nyaata nyaattu, aximiitiin dhugduu, bunas hin dhugduu, waan tokko hin fayyadamtu ture. Yeroo lolleen iyyuu qammastu utuma nyaattu hin deebisti ture. Gaaf tokko galgala waan ani hin irraanfanne, guyyaan isaa hamusiidha. Gaaf sana baqqaayi birriin keessanis asitti dhumeera. Mucaan keessan immoo erga gaafa as galeetii waan tokko garaagarummaa hin qabu. Kanaaf fudhattanii galuu isinii wayyaa jedhanii doktoroonni isaan mariisisan. Yeroo sanatti Tasfaayeenii lakkii, ani mana koollee gurgureen mucaa koo amma duuttiin yaalchisa malee fudhadheen galu jedhe. Gaaf sana achumatti mucaa gatanii galanii manuma isaanii turre galgala sanaa sodaadhuma keenya biddeena fudhattee nutis fudhannee oduma nyaachaa jirru ol deebiste. Deebistee nutis nyaata sana hin nyaanne, ishiinis hin nyaanne, bakka boostiin bo'aa turre, baay'ee gaddatu ture galgala sanaa. Ganama isaa halkan sana bakka gaaf sana akka malee waan dhukkubsateef abbaan manaa koo immoo isaan dhaqanii arguun qabani dura. Beebiin Boontuu kaleessa doktoriin dhibeen isaa ulfaateera fudhaa galaa waan jedhaniif har'a du'een nu eega waan ta'eef dhaqeen ani dura arga. Isaan yoo dhaqanii argani hin miidhamu. Innis ishiinis hin miidhamu waan ta'eef ani dhaqee dura argee wanta achi jiru mijeessuu naa wayya jedheet halkan sa'aatii 10tti deeme. Gaafa deemee dhaqu akkasumatti jiran duunees jira garuu ishiinis mucaan koo akkasitti dhukkubsataa hospitaalatti hangatee dhufee jettee raajii Ermiyaas miila isaa jalatti jilbiiffattee akka itti kadhatuuf suuraa shurraabii isaa itti qabdee turte, isaanis irratti kadhatanii fi gaaf sana fuutee galtee hospitaalatti gortee beebii irratti nuffistee itti diddibdee beebiin ennaa sana hin sosocho'ee jette. Gaafa sosocho'u sanaa kaasee duraan aannanii siriin jedhaan quxurii lama lama irratti kennamaaf ture. Sana booda yeruma sanaa jalqabee beebiin daqiiqaa 36 harma hodhee jedhee Tasfaayeen nu dawwalee nutti himee nullee mana jirra turre. Sanarraa nan ka'e bakka harma hin hodhee hin sosocho'ee harka isaatiin nama hin qabataa. Sana booda guyyaa erga achi galanii charchiidhaa dhaqanii mucaan fayyee sanaan booda guyyaa 2 hospitaalaa fudhatanii erga galanii bakka sagantaan galataas manatti ta'ee ture. Charchiis immoo waldaa Jesus TV Itoophiyaa dhufnee dhugaa baanee dhufnee Waaqayyo kana hunduma isa nuu godhe maqaan Waaqayyoo haa galateeffamu. Inni guddaadha jechuun barbaada.
Araarasaan fayyee araarasaan. Ameen, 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 ameen. Araarasaan fayyee araarasaan.